بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه ومن والاه، أما بعد، فالسلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾቼ እንደምን አላችሁልኝ? እንደምን ሰነበታችሁ? ኸይር ኢንሻአላህ። ባለፈው ክፍላችን ስለ ደግነት እየተነጋገርን ነበረ። በዚህ በታላቁ አላህ ስብሓነሁ ወተዓላ ባመሰገነውና በወደደው በሸረዐው የተከበሩ ቀናቶች ውስጥ በዋናነት ሁሉም ነገሮች ሲጠቃለሉ በደግነት ይጠቃለላሉ። ትናንት የደግነትን ትርጉም ስንመለከት ደግነት ማለት አላህ ስብሓነሁ ወተዓላን መታዘዝ ያለባቸው ነገሮችን በሙሉ የሚያጠቃልልና ወደ አላህ የሚያስጠጉትን ኸይራቶችን በሙሉ ጠቅልሎ የያዘ የወል ስም እንደሆነና በተለይም አልቢሩ ሁወ ሑስኑል ኹሉቅ የስነ ምግባር ጥሩነት የባህሪ ማማር እንደሆነ ትናንት ተመልክተን ነበረ። ከዚያም ባሻገር ሱረቱል በቀራ ቁጥር 177 ላይ ያለውን አያት ጀምረን ነበረ ያቆምነው። ይህንን አያት ዛሬ እንድንዘልቀው እንፈልጋለን። በዚህ አያት ውስጥ አላህ ስብሓነሁ ወተዓላ ደግነት አንድ ሰው መላ ማንነቱን የሚሸፍን እንደሆነ፣ የአንድ ሰው ሙሉ ማንነቱ ነው ደግነት ሊባል የሚችለው። አለበለዚያ እጁ የሚሰራው ሌላ ነው፣ ቀልቡ የሚያስበው ሌላ ነው፣ አይኑ የሚሰራው ሌላ ነው፣ በቀልቡ ወይም የሚጠራው ሌላ ነው። የተለያየ ሁለት አይነት ሀገር እስስት የመሰለ ሰው አይደለም። ይሄ ደግ የመሰለ ሁለመናው ማንነቱ ለደግነት ያዘነበለ እንደሆነ እዚህ ቁርአን አያት ላይ እንመለከተዋለን። በእርጥብም በደረቅም በችግርም በደስታም በበረሃም በደጋም በአገሩም ውስጥ በአገሩም ውጭ የትም ይሁን ደግ ሰው ነው። ደግ ነው ለአላህ ስብሓነሁ ወተዓላ። በተለይም ደግነቱ አላህ ዘንድ ያለው ስነ ምግባሩ፣ አላህ ዘንድ ያለው አደቡ፣ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ያለው አደቡ፣ እባሮቹ ዘንድ ያለው አደቡ፣ መላኢኮች ዘንድ ጅኖች ጋር ያለው አደቡ፣ ስነ ስርዓቱ፣ ስነ ምግባሩ ደግ ነገር ነው፣ የተመሰገነ ነው፣ መልካም የሆነ ነው። እናም ያ ጀማዓተል ኸይር ደግነት እጅግ ያስፈልጋልና እስኪ ይሄ ሰው የተገለጸበትን ገጸ ባህሪ በዚህ ቁርአን አያት ውስጥ እንመልከት። ሁላችንንም አላህ ይወፍቀን፣ እኔንም አላህ ይወፍቀኝና። يقول الله سبحانه وتعالى في سورة البقرة: ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله واليوم الآخر والملائكة والكتاب والنبيين وآتى المال على حبه ذوي القربى واليتامى والمساكين وابن السبيل والسائلين وفي الرقاب وأقام الصلاة وآتى الزكاة والموفون بعهدهم إذا عاهدوا والصابرين في البأساء والضراء وحين البأس أولئك الذين صدقوا وأولئك هم المتقون። አላህ በዚህ አያት ውስጥ በርካታ የአንድን ደግ ሰው ወይም አላህ መልካም ያለው ሰው ባህሪያቶችን ገጸ ባህሪዎችን ጠቅሷል። ያ ጀማዓተል ኸይር አላህ ይወፍቀንና በጣም ይሄ አያት በጣም ብዙ ጊዜ ያስደስተኛል፣ በጣም ይስበኛል። ሐቂቃ የአንድን ሰው ከልብ ውስጥ ከመንፈሱ ከአካሉ በአጠቃላይ ማንነቱን የሚቆጣጠር የቁርአን አንቀጽ ነው። አንድ ሰው አምኗል ስንል ከየት እንደሚጀምር፣ መልካም ነው ስንል ከየት እንደሚጀምር እንመልከት። ለይሰ البر أن تولوا وجوهكم قبل المشرق والمغرب። እንግዲህ አላህ ስብሓነሁ ወተዓላ መካውያንን በዛ ጊዜ ፊታቸውን ወደ ምስራቅና ወደ ምዕራብ፣ ወደ ፀሐይ መውጫና መግቢያ ወይም ፀሐይን የሚያመልኩትን አካላቶች ማለት ነው ማዞራችሁ ይሄ መልካም ስራ አይደለም፣ ደግነት አይደለም። ይሄ መልካም የሚባለው እናንተ በተረጎማችሁት አይደለም፣ ወይም እናንተ የምትሰሩት ስራ ስላማረ አይደለም፣ እናንተ ጥሩ ስላላችሁት አይደለም፣ ወይ እኛ በዘመኑ እከሌ መልካም ነው ስላልን አይደለም። ሰው በራእዩ ሙዚቀኛ መልካም ሊል ይችላል።
ሰው የደበደበን ጀግና ወንበዴው ዘራፉ ሊል ይችላል። መልካም ሊያዩ ይችላል። በደንብ ሰዎች ላይ የሚሳለቅን ሰው የሚሳደብን ጀግና መልካሙ ሊል ይችላል። ሌላም ነገር ሌላም ሌላም ሌላም። እኛ በተረጎምነው ብቻ አይደለም መልካምነት፣ የመልካምነት የደግነት መገለጫን እኔ ነኝ የምነግራችኋል አላህ Subhanahu Wa Ta'ala። ስለሆነም ማንንም ሰው እኛ ደግ ነው መጥፎ ነው የማለቱ ማንደቱ የለንም፣ አላህ በደነገገና በሸራው እንጂ። ምን አለ አላህ የመልካምነትን መገለጫ? ወላኪን አልቢረ መን አመነ ቢላሂ ወልየውሚል አኺር። ደግ ሰው ብሎ ማለት መልካም ብሎ ማለት በአላህ ያመነ ነው። የመልካምነት የመጀመሪያው አንድ ሰው በፈጣሪው ማመን አለበት፣ በአላህ ማመን አለበት። መሬት ሰማይን የፈጠረ አላህ፣ የሰው ልጅ ከሌለበት ያስገኘ አላህ፣ መላኢካዎችን ጅኖችንም የፈጠረ አላህ ብሎ ማመን አለበት። ሐቂቃ አምልኮቱንም ለሱ መስጠት አለበት። የሚያሳምመውም የሚያድነውም የሚነሰጠውም የሚነሳውም የሚያደህየውም የሚያከብረውም ሁለ ነገር ቢየዲላሂ ዐዘ ወጀለ በአላህ እጅ ነው ብሎ ማመን አለበት። ቢር ብሎ ማለት መን አመነ ቢላሂ ወልየውሚል አኺሪ ወልመላኢከቲ በመላኢኮቹ የማመን፣ ወልኪታቢ በመጽሐፍቶቹ፣ ወነቢይነ በነቢያቶችም ማመን አለበት። ኢማን ማለት መልካምነት ማለት ይሄ ነው አላህ Subhanahu Wa Ta'ala። ወሊዛሊከ ኢማን ማለት ደግሞ ከውስጥ ከልባችን የቀልብ ስራ እንደሆነ የመልካምነት መለያው ውስጡ ነው። አንዳንድ ሰዎች ውስጥን ማጥራት ነው እንጂ ያኒ ደግ መሆን ነው እንጂ ምን ችግር አለው ባይሰገድ ባይጾም የተለያየ ነገር ሊሉ ይችላሉ። አንድ ሰው ደግነቱ ልክ ናቸው እነሱ እዚህ ላይ ግን ይሄ ብቻ ይበቃል። ለምን አተረጓጎም ራሳችን እንደተረጎም ነው አይደለም የሚሆነው አላህ እንደተረጎመ። የደግነት ጣራ፣ የደግነት ጫፉ፣ የደግነት ጋያው በአላህ ማመን ነው፣ በመላእክቶች ማመን ነው፣ በነብዮች ማመን ነው፣ በመጽሐፍቶቹ ማመን ነው። እዚህ ላይ ኢማኑን ካረጋገጠ ሰውየው የደግነት መለያው ከሆነ ደግ ሰው ማለት ለፉቅራ አያጎበድድም። ደግ ሰው ማለት ርዚቅ ቸገረኝ ብሎ ጥንቆላ አይሄድም። ባልቸገረኝ ብላ መስተፋቅር አታደርግም። ምን አመነ ቢላህ ነው። የደግ ሰው መገለጫው በአላህ Subhanahu Wa Ta'ala ማመን ነው። ሐቂቃ ሁለመናውን ለአላህ Subhanahu Wa Ta'ala ልብን control አድርጎ ለአላህ መስጠት ነው። ተቆጣጥሮ ሙሉ አንጀባ ማለት ነው። የመልካምነት መገለጫ የደግነት ጥግ በአላህ Subhanahu Wa Ta'ala ማመን ነው። በዛሩ በፉቅራው ባተቴው በጨንገሩ በተራራው ባንቀርሻው ማመን የለበትም ሰውየው፣ በአላህ Subhanahu Wa Ta'ala ሲያምን ነው። ደግ የሚባለው ይሄ ሰው ነው። ደግ የሚባለው ሰው በቦረናው ሸህዬ ሂዶ አንበሶ እዛ ስላረደ አይደለም፣ ኮርማ ይዞ ስለሄደ አይደለም። እንደውም የመልካምነት የደግነት ተቃራኒ የረከሰ ሰው የሚባለው እሱ ነው። ለምን መን አመነ ቢላህ የሚለውን ተወ እኮ። ተግባባን ያ ጀማዓተል ኸይር። ወሊዛሊከ የደግነት መገለጫ በዚህ ነው። መጀመሪያው በአላህ ማመን ነው። በአላህ ማመን ያለውን ካስከተለ በኋላ ወደ ሌሎች ወደ እነዚህ ማስዋቢያ የነዚህ ማስተካከያ ወደ ሆነው ደግሞ አላህ Subhanahu Wa Ta'ala ይመላል። ወአተል ማለ ዐላ ሑቢሂ ወዶ ደግሞ ገንዘቡን የሚሰጣል አላህ Subhanahu Wa Ta'ala ገንዘቡን የሰጠ ወዶ እየወደደ ገንዘቡንም እየወደደ አንድ መስጠቱንም ተግባሩንም እየወደደ አንዳንዱ ማለት ነው ለጉራ የሚሰጣል። ሰዎች ሲጫረቱ ስላየ ሲሽቀዳደሙ ስላየ ወይም ትልልቅ ተፋኹር ላላ አይደለም። ወአተል ማለ ዐላ ሑቢሂ ወዶ ተግባሩን ወዶት ልጆችን ለማቅራት መስጂድ ለመስራት ምስኪኖችን ለማብላት ጠቀሰው። እንደውም እዚሁ ላይ ዐላ ሑቢሂ ዘዊል ቁርባ የዝምድና ባልተቤቶች ዘመዶች። ስንቱ ሰው ነው ቀርጠፍ አድርጎ የሚበላው ዘመድ እየተው? ስንት ሰው ነው ልብስ መቀየሪያ ያጣ ለቅማል ሲጫወትበት እሱ ፋሽን በፋሽን ላይ የሚደርበው ስንቱ ነው? ሐቂቃ ቤት ይቁጠረው። ሁላችንንም አላህ ይርዳን፣ ልብ አላህ ይስጠን፣ ልቦና አላህ ይወፍቀን፣ የደግነትን እድል አላህ ይስጠን። ሐቂቃ በተለይ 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 ገንዘብን በተመለከተ አላህ Subhanahu Wa Ta'ala አጥንቶታል። ወቱሒቡነ ማለ ሑበን ጀማ አጥብቃችሁ ገንዘባችሁን ትወዳላችሁ አለ አላህ Subhanahu Wa Ta'ala። ሰው ገንዘቡን እጅግ ነው የሚወደው ሐቂቃ ሁሉም ሰው ይወዳል ሐቂቃ። ወሊዛሊከ ቃለ አላህ ወአተል ማለ ዐላ ሑቢሂ የደግነት የመልካምነት መገለጫ ለዘመዶቹ፣ ለአረዶቹ፣ ለአገሩ ሰዎች ሀብታም ተሆኖ ፕሮጀክት እየሰራላቸው ሀብታም ተሆነ መድረሳ እየሰጠላቸው፣ ትምህርት ቤት እየሰራላቸው፣ መንገድ እየሰራላቸው። وآتى المال على حبه ذوي القربى واليتامى ለየቲሞች፣ ፊታቸውንም የሚያበሳቸው ላጡ ህፃናቶች፣ እናት አባታቸው ለሞቱባቸው ትምህርታቸው እንዲቀጥሉ ቂራአታቸው እንዲቀጥሉ የሚያደርግ ነው አላህ Subhanahu። والسائلين ለለማኞች፣ وابن السبيل ለመንገደኛ፣ والسائلين والمساكين ለሚስኪኖች ማለት ነው። وابن السبيل ለመንገደኛ፣ والسائلين ለለማኞች፣ وفي الرقاب ጫንቃቸውን ለማስለቀቅ እንደገና በሰው ስር እየተዳደሩ ላሉ ባሮች ገንዘቡን ወጪ አድርጎ የሚሰጥ ነው አላህ Subhanahu Wa Ta'ala። ولذلك يا جماعة الخير ገንዘባችን የኛ የመልካምነት መገለጫ ነው። ገንዘብ መልካምነት ከመግለጫ ሻግር ካለ ለጉራ ነው የሚሆነው፣ ወንጀል ለመስሪያ ነው የሚሆነው፣ ሚስኪኖችን መጨፍጨፊያ ነው የሚሆነው፣ ሚስኪኖችን ደም ማፍሰሻ ነው የሚሆነው፣ ሚስኪኖችን ገንዘባቸውን ማስተረፊያ ነው የሚሆነው፣ ሚስኪኖችን ማስበዘበዣ ነው የሚሆነው። ከዚህ ሻግር ካለ የገንዘብ ትርፉ የሆነው። ከዛ ወዲህ ግን ቀደም ብሎ ደግነት ላይ መልካምነት ላይ ከሆነ ገንዘብ ለእነዚህ ነገሮች ነው የሚሰጠው። አላህ ይወፍቀን። ይሄን አለና አላህ Subhanahu Wa Ta'ala የዚህ ማጠናከሪያውና ወደ እሱ ኔትወርክ ደግሞ ማያያዣው የሆነውን የመልካምነት መገለጫው وأقام الصلاة ሶላትን የሚሰግድ ነው አላህ Subhanahu Wa Ta'ala። ነብዩ ሰለላሁ ዐለይሂ ወሰለም ሶላት የተወሰው ኸይር የለውም ብለዋል። ሶላት የተወሰው ሙስሊም አይደለም። الفرق بيننا وبينهم ترك الصلاة፣ በእኛና በከሃዳኖች መካከል ሶላት መተው ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ልዩነቱ ማለት ነው። ሶላት እየተወ መልካም የሚባል ሰው የለም። يا جماعة الخير መስፈርቱ ይሄ ነው። መልካምነት የአላህን ሶላት ሱብሒኑን በሱብሕ ፈጅሩ ላይ እዛው ማስገኘት፣ ዙሁርንም እዛው፣ ዓስርንም እዛው፣ መግሪብን ሰዓቱን ጥብቅ አድርጎ መስገድ። በተለይም እህቶች ሐታ የሚሰግደው ሰው ያሳልፈዋል። ሐቅ ወአቃመ ሰላት በቦታዋ ቁጭ ያደረገ ማለት ነው። ሐቂቃ በተለያዩ ክቢያ፣ በተለይም ንግድ ላይ፣ የተለያየ ቦታ ላይ፣ ቢሮ ላይ፣ ስብሰባ ላይ ያለ ሰው ያሳልፋል። አላህ ይወፍቀን፣ አላህ ኸይሩን ይሻልን። ወአተ ዘካተ እንደገና ደግሞ ገንዘብ አላህ ሀብት የሰጠው አይ ቅድም ወአተል ማል አላ ሑቢህ እሱ ወዶ ነው ካለው ላይ ነው የሚሰጠው። ያ ጀማዓተል ኸይር ይሄ ደግሞ ግመል ከሆነ፣ በግ ከሆነ፣ አዝዕርት ከሆነ፣ ማዕድን ከሆነ፣ ወርቅ ከሆነ አላህ መስፈርቱን ባስቀመጠበት ቆጥሮ ሊሰጥ ነው ማለት ነው። ወልሙፉነ ቢዐህዲሂም ኢዛ አሃዱ ማህበረሰቡ ውስጥ ሲኖሩ ደግሞ ቃል የገቡትን ነገር የሚሞሉ ናቸው አለ አላህ Subhanahu Wa Ta'ala። ቃል ገብተው አያፈርሱም። ለጉራም ብለው ቃል አይገቡም። ቃላቸውን ከቤታቸው ጀምረው እስከ ውጭ ድረስ አያባክኑም። ቃል ቃል ነው። ቃላቸውን ያሞላሉ። የሞሉትን ቃል ኪዳን ይሞላሉ። ወሊዛሊከ አላህ Subhanahu Wa Ta'ala እነዚህ መልካም ሰዎች በቃላቸው የሚገኙ ናቸው። ቃላቸውን የማይበሉ ናቸው። አማናቸውን የማይበሉ ናቸው አለ አላህ Subhanahu Wa Ta'ala። ይሄ የመልካሞች የደግ ሰዎች መገለጫ ነው። ወሳቢሪነ ፊል በእሳኢ ወደራኢ መቼም እስካሁን የጠቀስነውን ነገር ሁሉ አንድ ሰው ሲተገብር የማያገኘው መከራ የለም። ወሳቢሪን አለ መጨረሻ ተመልከቱ፣ ታጋሾች አለ አላህ Subhanahu Wa Ta'ala የሚታገሱ ምንድን ፊል በእሳኢ ወፊል ፈቅሪ ማለት ነው። ድህነት ላይ ሆኖ ረሃብ ችግር ሲጨፈግገው እምቡ ብሎ የሚዘልቅ ማለት ነው። ኢንሻአላህ በአላህ ተወክሎ የሚዘልቅ ለነገሮች የማይንበረከክ፣ ወደራኢ ለችግሮች፣ ለህመም፣ ለሞት፣ ለአደጋ፣ ለጦርነት የማይንበረከኩ ታጋሾች ናቸው። ምክንያቱም እነዚህ መልካም ሰዎች መልካም ተሆኑ የሚዋጋቸው ብዙ ነው፣ የሚፈልጋቸው ብዙ እንደሆነ ሁሉ ከዚህ ከመልካምነት ለማገድም የመልካም ስነ ምግባራቸውን የመልካም ባህሪያቸውን ለማሳጣት የሚጥረውን ብዙ ስለሆነ والصابرين في البأساء والضراء ያለ ለምን እነዚህ እስካሁን የዘረዘርናቸው በቀላሉ በአላህ ማመን የለም፣ በቀላሉ ሶላት የለም፣ በቀላሉ ገንዘብ መስጠት የለም። ሲሰጥ ወይ ሰርቆ ነው የሰጠ ይሉታል፣ ወይም የቲሞችን ሲኻድም እየበላ ይሉታል፣ ወይም መንገድ ላይ ሆኖ ቢመልክ አጠግቧል ብለው ሊሉ ይችላሉ። የተለያየ ስም ቃሉን ሲሞላ የተለያየ አጋጣሚዎችና ችግሮች ሊያስቸግሩት ስለሚችሉ አላህ Subhanahu Wa Ta'ala በህመምም በችግርም በመከራም ጊዜ የሚታገሱ ወሂነል በእስ በችግሩ ጊዜ ማለት ነው። ኡላኢከ አለዚነ ሰደቁ እነዚህ እኮ እውነተኞቹ ናቸው አለ አላህ Subhanahu Wa Ta'ala። እውነትን የተቀበሉት መልካሞቹ ናቸው አለ አላህ Subhanahu Wa Ta'ala። ወኡላኢከ ሁሙል ሙተቁን ፈራሂያን ወይም አላህን ተጠንቃቂዎች የሚባሉት እነዚህ ናቸው ይላል አላህ Subhanahu Wa Ta'ala። እናም ያ ጀማዓተል ኸይር መልካምነትን የማይወደው የለም። መልካምነትን የማይፈልገው የለምና መልካሞች እንሁን ማለት እወዳለሁ። አላህ ስብሓነሁ ወተዓላ መልካምነትን ይወፍቀን፣ መልካምን አላህ ይስጠን፣ አላህ ይለግሰን። የቁርአን አያቱንም የምንተገብረው አላህ ያድርገን። هذا وبالله التوفيق والسلام عليكم ورحمة الله وبركاته وبركاته الله وبركاته الله وبركاته።